ኢትዮጵያ ካላት እምቅ የቱሪዝም ሀብት አንጻር እምብዛም ተጠቃሚ አይደለችም አሉ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን። ምክትል ጠቅላይ ሚኒስትሩ ይህንን ያሉት አንደኛው ሀገር አቀፍ የሆቴልና ቱሪዝም ኮንፈረንስ "ቱሪዝም ብሩህ ተስፋ ለኢትዮጵያ" በሚል መሪ ቃል አዲስ አበባ ውስጥ በተካሄደበት ወቅት ነው። አብነት ታምራት ተጨማሪ አለው።
ከቱሪዝም ዘርፉ ይበልጥ ለመጠቀምና በርካታ ጎብኚዎችን ወደ ሀገር ውስጥ ለመሳብ ያስችል ዘንድ በዘርፉ ያሉ ተግዳሮቶች መቀረፍ እንዳለባቸው ነው ባለሙያዎች የሚያሳስቡት። እነዚህን ተግዳሮቶች ለመፍታት መንግስትና የግል ዘርፍ በጋራ በቅንጅት ሊሰራ እንደሚገባ በተደጋጋሚ የሚነሱት የመፍትሄ ሀሳቦች ይጠቁማሉ። ይህንን ለማሳለጥ ያስችላል ተብሎ የታመነበት አንደኛው ሀገር አቀፍ የሆቴልና ቱሪዝም ኮንፈረንስ "ቱሪዝም ብሩህ ተስፋ ለኢትዮጵያ" በሚል መሪ ቃል አዲስ አበባ ውስጥ ተካሂዷል። በኮንፈረንሱ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ ሚኒስትሮችና የክልል ርዕሳነ መስተዳድሮች፣ በሆቴልና ቱሪዝም ዘርፍ የተሰማሩ ባለሀብቶች ተሳትፈዋል። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በንግግራቸው ኢትዮጵያ በዘርፉ ካላት እምቅ ሀብት አንጻር በሚፈለገው መጠን ተጠቅመንበታል ማለት አይቻልም ነው ያሉት።
በቱሪዝም ዘርፍ የመስተንግዶ አገልግሎት መስክን በአጠቃላይ ብንወስድ ካሉን ቱባ አቅምና ከደረስንበት የዘርፉ አቅም አኳያ ከዘመነው የሰው ልጅ ፍላጎት ጋር የሚመጥን ተቋማዊ አገልግሎት በመስጠት ረገድ ብዙ ችግሮች አሉብን። በቱሪዝም ዘርፍ የእሴት ሰንሰለት ውስጥ በርካታ ተዋናይ አካላት በመሆናቸው በእያንዳንዱ አካል የሚታየውን ክፍተት የሚያስከትለውን ተዛማጅ ችግር ለሁሉም አካላት የሚተርፍ በመሆኑ ሁላችንም በባለቤትነት ልንንቀሳቀስበት ይገባል።
በዘርፉ ያሉ ተግዳሮቶችን በመንግስት አቅም ብቻ መፍታት የሚቻል ባለመሆኑ የግል ዘርፍ ተሳትፎ እጅግ ከፍተኛ መሆኑን የተናገሩት አቶ ደመቀ መንግስት የሚጠበቅበትን ኃላፊነት ለመወጣት ቁርጠኛ መሆኑንም አንስተዋል።
በዘርፉ የሚታዩ ችግሮችን በተናጠል ለመፍታት የሚያደርገው ጥረት ረጅም ርቀት የሚያደርሰው ባለመሆኑ ከዘርፉ ባለሀብቶች ጋር ተቀራርቦ ለመስራት ከመቼውም ጊዜ በላይ ዝግጁ ሆኖ ቀርቧል። ሴክተሩንም ቁልፍ የእድገት ምንጭና የእድገት መንገድ አድርጎ ወስዶታል። በመንግስት በኩል በተጠናና በታቀደ መንገድ ምቹ የስራ ሁኔታ የመፍጠር፣ የዘርፉን ጤንነት በትኩረት የማስጠበቅ፣ የተወዳዳሪነት አቅምን የመገንባትና በሌሎች መስኮች ሁሉ ድጋፉን አጠናክሮም የሚቀጥል ይሆናል።
የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳሁን ሀገራችን በዘርፉ ካላት በርካታ ጸጋ በሚፈለገው መጠን ያለመጠቀሟ ዋነኛ ምክንያት ዘርፉን በሰለጠነ የሰው ሀብትና በአገልግሎት አሰጣጥ ተወዳዳሪ ማድረግ አለመቻሉ ነው ብለዋል።
አገራችን ኢትዮጵያ እንደ አፍሪካም ሆነ እንደ ዓለም በዘርፉ ያላት ድርሻ ሲፈተሽ ካላት እምቅ አቅም አንጻር ተጠቃሚነታችን የሚጠበቀውን ያህል ሆኖ አይታይም። ለዚህ ደግሞ በርካታ ምክንያቶችን መጥቀስ ቢቻልም በዋናነት ተወዳዳሪ ሊያደርግ የሚችል ጥራት ያለው አገልግሎት መስጠት አለመቻላችንና የመስህብ ቦታዎቻችንን በተገቢ ሁኔታ ለምተውና ተወዳዳሪ ሆነው አለመገኘታቸው ነው።
ከቅርብ ዓመታት ወዲህ መንግስት ለዘርፉ ትኩረት በመስጠት የሚገኘውን ጥቅም ለማጎልበት ከባለድርሻ አካላት ጋር ተቀራርቦ እየሰራ መሆኑን ዶክተር ሂሩት አንስተዋል።
መንግስት ከቅርብ ዓመታት ወዲህ ለዘርፉ ትኩረት በመስጠት ችግሩን ለማቃለልና ከዘርፉ የሚገኘውን ጥቅም ለማጎልበት ከባለድርሻ አካላትና ከማህበረሰብ ወኪሎች ጋር እየተመከረና ተጨባጭ ስራዎች ለማከናወን እየተንቀሳቀሰ ይገኛል።
በኮንፈረንሱ ለቱሪዝም እድገት መቀጨጭ እንደ ምክንያት ከተነሱት አንኳር ጉዳዮች መካከል የሰላምና ጸጥታ ሁኔታ አንዱ ሲሆን በዚህ ላይ ሁሉም ባለድርሻ አካላትና ሕብረተሰቡ ኃላፊነቱን ሊወጣ ይገባልም ተብሏል። በቀጣዩ ዓመት የሚካሄደውን ሁለተኛውን ሀገር አቀፍ የሆቴልና ቱሪዝም ኮንፈረንስ እንድታስተናግድ ሐዋሳ ከተማ ተመርጣለች።